ሰላም ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓተ ዜናችን አሁን ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ሁኑ። በአማራ ክልል አኩሪ አተርን ለማምረት ሰፊ እቅድ ተይዞ እየተሰራ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ምርታማነትን ለማሳደግ በሚካሄደው ርብርብ አኩሪ አተርን ለማምረት ሰፊ እቅድ ተይዞ እየተሰራ መሆኑን ገልጸዋል። ጠቅላይ ሚኒስትሩ በማዕከላዊ ጎንደር ዞን በ38,000 ሄክታር መሬት ላይ ያረፈውን የኩታ ገጠም ምርት ተመልክተናል ብለዋል። በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በጠገዴ ወረዳ አዲስ ዓለም በኩታ ገጠም 1200 ሄክታር ላይ የተመረተውን አኩሪ አተር ጎብኝተናል ያሉት ጠቅላይ ሚኒስትሩ የሚገኘው ምርት በእጅጉ አበረታች ነው ብለዋል። በስንዴ አምራችነት ያገኘነውን አስደሳች ውጤት በሌሎች ምርቶች እንደሚቀጥል ያመለክታል ብለዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ሀገራችን የምግብ ዋስትናን አረጋግጣ በዓለም ገበያ በምርቶቿ መሳተፏ የሩቅ ጊዜ ህልም ሳይሆን እየቀረበ የሚገኝ የጥረት ውጤት ነው ያሉት ጠቅላይ ሚኒስትሩ የገበታ ለሀገር አንድ አካል የሆነውን ጎርጎራ የልማት ፕሮጀክትን ከስራ ኃላፊዎች ጋር በመሆን ጎብኝተዋል። በባህር ዳር ከተማ ኢንዱስትሪ መንደር በግንባታ ላይ የሚገኘው ራቫል የብረታ ብረት ማምረቻ ኃላፊነቱ የተወሰነ የግል ኩባንያ የሚስተዋለውን የብረት እጥረት ችግር ይቀርፋል በሚል ተስፋ የተጣለበት ፋብሪካ ነው። የፋብሪካውን የግንባታ ሂደት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና ሌሎችም የክልሉ የመንግስት የስራ ኃላፊዎች ጎብኝተውታል። ራቫል የብረታ ብረት ማምረቻ ፋብሪካ በክልሉ ካሉ ግዙፍ አምራች ኢንዱስትሪዎች መካከል አንዱ ሲሆን የግንባታ ብረትና ሌሎችንም የብረታ ብረት ውጤቶች እንዲያመርት ታስቦ እየተገነባ የሚገኝ ፋብሪካ ነው። ፋብሪካው በአሁኑ ወቅት የወዳደቁ የብረታ ብረት ግብዓቶችን የሚጠቀም ሲሆን በቀጣይ ደግሞ ኩባንያው በብረት ማዕድን ማልማት ዘርፍ ተሰማርቶ ግብዓቱን ለማሟላት እንደሚሰራም ተገልጸዋል። በክልል ያለውን የብረት ማዕድን ሀብት ለመጠቀም መልካም አጋጣሚን ይፈጥራል። ራቫል ብረታ ብረት ማምረቻ ፋብሪካ እስካሁን ከ3.5 ቢሊዮን ብር በላይ ወጪ የተደረገበት ሲሆን በቅርቡ የማምረት ስራውን እንደሚጀምርም ከኩባንያው ያገኘነው መረጃ ያመላክታል። በአሁኑ ጊዜ ወደ 1000 ለሚጠጉ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠሩም ተጠቁሟል ሲል የዘገበው አብዮት ከፋለ ነው። ተመልሰናል ተመልካቾች። ሰንደቅ ዓላማ የሀገር ሉዓላዊነት ክብርና የጀግንነት ምልክት ነው ሲሉ የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ ተናገሩ። 15ኛው የሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ ነው በሚል መሪ መልእክት ተከብሯል። ጻድቁ አላምረው።
የሰንደቅ ዓላማ ቀን በየዓመቱ ጥቅምት ወር የመጀመሪያ ሰኞ ይከበራል። የዘንድሮው የሰንደቅ ዓላማ ቀን ለ15ኛ ጊዜ ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ ነው በሚል መሪ መልእክት በድምቀት ተከብሯል። በባህር ዳር ከተማ በተከበረው በዚህ በዓል የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ፣ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህና ሌሎችም የአማራ ክልልና የባህር ዳር ከተማ አስተዳደር የስራ ኃላፊዎች እንዲሁም የባህር ዳር ከተማ ነዋሪዎች በተገኙበት በሚሊኒየም አደባባይ ተከብሯል። የአማራ ክልል አባት አርበኞች ማህበር ፕሬዝዳንት አቶ ዳኝነት አያሌው ባስተላለፉት መልእክት ይህ በዓል እየተከበረ ባለበት በአሁኑ ሰዓት ለሀገር ክብር፣ ለሰንደቅ ዓላማ ፍቅር እየተዋደቀ ላለው ጥምር ጦር ምስጋና ይገባል ብለዋል።
ዛሬ በዚህ በዓል ላይ ደምቀን ልናከብር ልንገናኝ የቻልነው ምስጋና ለጀግናው መከላከያ ሰራዊታችን፣ ምስጋና ለልዩ ኃይል ጀግኖቻችን፣ ክብርና ምስጋና ለሚሊሻና ለጀግኖች ፋኖ ልጆቻችንና ወንድሞቻችን።
ሰንደቅ ዓላማችን ኢትዮጵያ በተለያዩ የታሪክ አጋጣሚዎች ሉዓላዊነቷን የተዳፈሩ ጠላቶቿን በመታገል ሂደቱ የሰራዊቱን ወኔ በማነሳሳት እንደ አንድ መሳሪያ እንዳገለገለ አቶ ዳኝነት አያሌው አንስተዋል።
እቺ ታላቅ ብሔራዊ ሰንደቅ ዓላማችን የረጅም ዘመናት ታሪክ ያላት ናት። ጠላት ኢትዮጵያን ሲረግጥ ጠቅላላ የኢትዮጵያ ሕዝብ ክተት ብለው ባወጁበት ጊዜ ከሁሉም ብሔር ብሔረሰቦች የተውጣጣው የኢትዮጵያ ሰራዊት እየፎከረና እየሸለለ ወደ አድዋ የሄደው እችን ታላቅ ሰንደቅ ዓላማችን ይዞ ነው። በሰማይም በምድርም የመጣውን የሶማሌ ጦር ድምጥ ማጡን አውጥቶ የካቲት 26 ቀን 1970 ዓመተ ምህረት በካራማራ ላይ የድል አድራጊነት ሰንደቅ ዓላማዋን ያውለበለበ ይችኑ የኛን ሰንደቅ ዓላማ ነው። ወቁት።
የአማራ ክልል ምክር ቤት ምክትል አፈ ጉባኤ አቶ አማረ ሰጤ ሰንደቅ ዓላማ የሀገር ሉዓላዊነትና ክብር እንዲሁም የጀግንነት ምልክት ነው ሲሉ ተናግረዋል።
ሰንደቅ ዓላማ እንግዲህ በባህሪው ከሀገር ሉዓላዊነት፣ ከሀገር ክብር ጋር፣ ከጀግንነት ጋር እና ከመስዋዕትነት ጋር የሚያያዝ ነው። የዚህ ዋነኛ መገለጫው ደግሞ በሰንደቅ ዓላማ ይገለጻል ማለት ነው።
የኢትዮጵያ ሰንደቅ ዓላማ የተለያዩ የአፍሪካ ሀገራት በኩራት በተለያየ ቅርጽ የተጠቀሙበትና በአርአያነት የወሰዱት እንደሆነም አቶ አማረ ሰጤ አንስተዋል። የአሁኑ ትውልድ ለዚህ የሀገር ክብር መገለጫና ኩራት የሆነ ሰንደቅ ዓላማ የሚሰጠውን ክብር አጠናክሮ እንዲቀጥልም አሳስበዋል።
የኢትዮጵያ ሰንደቅ ዓላማ ቅድም እንደተገለጸው የብዙ አፍሪካ ሀገሮች የነጻነት፣ የጀግንነት፣ የፍትሃዊነት፣ ያልገዛም ባይነት፣ የአርበኝነት እና የሀገር ሉዓላዊነት ምልክት አድርገው በመውሰድ ይህን አረንጓዴ፣ ቢጫ፣ ቀይ ብዙ አፍሪካ ሀገሮች ቅድም እንደተጠቀሰው ይጠቀሙበታል። ለዚህ ኢትዮጵያውያን በተለይ ከሀገር ሉዓላዊነት፣ ከአንድነት፣ ከነጻነት ብለው ለሰንደቅ ዓላማዋ ስለተፋለሙ እና በዛ ጊዜ መስዋዕት ስለከፈሉ የመጣ ውጤት ነው። ስለዚህ ሰንደቅ ዓላማ ማክበር ከፍ ያለ ከሀገር ጋር ክብር ጋር፣ ከሀገር ሉዓላዊነት ጋር፣ ከሀገር ነጻነት ጋር፣ ከሀገር ጀግንነት ጋር የተያያዘ ነው። ሰንደቅ ዓላማ ወጣቱ ህዝቡ ማክበር ይገባዋል ማለት ነው። ሰንደቅ ዓላማ ከሀገር ጋር ነው የሚያያዘው። ስለዚህ ይህን ይዞ መስራት በጣም ወሳኝ ነው ማለት ነው።
የሰንደቅ ዓላማ ቀን ሲታወስ ለኢትዮጵያ ሉዓላዊነት ሲሉ የተሰዉ ጀግኖቻችንን በማሰብና ለበለጠ ድል በመነሳት ሊሆን እንደሚገባ የደሴ ከተማ ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ተናገሩ። የሰንደቅ ዓላማ ቀን በደሴ ከተማ ተከብሯል። ማህሌት ተፈራ ተጨማሪ አላት።
በወርሃ ጥቅምት የመጀመሪያው ሳምንት የሚከበረው የሰንደቅ ዓላማ ቀን በሀገራችን በሁሉም አካባቢዎች በድምቀት ተከብሯል። ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ምሰሶ ነው በሚል መሪ መልእክት ለ15ኛ ጊዜ ሲከበር በደሴ ከተማም የከተማዋ የስራ ኃላፊዎች፣ የጸጥታ አካላት፣ የሀገር ሽማግሌዎችና የከተማዋ ነዋሪዎች በተገኙበት ተከብሯል። የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ የሰንደቅ ዓላማ በዓል ለሀገር ሰላምና አንድነት ሲሉ የተሰዉ ጀግኖቻችንን የምናስብበት ዕለት ሲሆን ሰንደቅ ዓላማ የሉዓላዊነታችን መገለጫ፣ የአንድነታችን ማሳያ በመሆኑ ሁሉም ኢትዮጵያዊ ለሰንደቅ ዓላማ ክብር መስጠት አለበትም ብለዋል።
ሰንደቅ ዓላማ እንዲሁ በቀላሉ ዝም ብሎ የሚታይ አይደለም። ብዙ ደም ፈሶበት እንዲቀጥል የተደረገ እስካሁን ድረስ ያለ ሰንደቅ ዓላማ ነው። ኢትዮጵያ ውስጥ ያለ ሰንደቅ ዓላማችንን ህብረ ብሔራዊነታችንን የምንገለጽበት ነው። ስለዚህ በሰንደቅ ዓላማ ዙሪያ የሚደራደር ኢትዮጵያዊ የለም። በተመሳሳይ ማንኛውም ማህበረሰብ ኢትዮጵያውያን መረዳት ያለበት የኢትዮጵያን ሉዓላዊነት የሚፈታተኑ ኢትዮጵያውያን በአንድ ላይ በመቆም ተረተንም አናቅም፣ ቀጣይም አንረታም።
የደሴ ከተማና አካባቢው ማህበረሰብ ለሰንደቅ ዓላማ የተለየ ክብር አለው ያሉት ነዋሪዎችም ወጣቱ ትውልድ በሰንደቅ ዓላማው ስር በመሰባሰብ ለሀገር አንድነት መስራት እንዳለበትም ገልጸዋል።
ደሴ ከተማ ላይ ሰንደቅ ዓላማችን ልዩ ታሪክ አለው። ለ90 ዓመታት ያክል ሰንደቅ ዓላማ ጠዋት 12 ሰዓት ላይ ይሰቀላል፣ ማታ 12 ሰዓት ላይ ይወርዳል። የረጅም ጊዜ ከከተማው ሕዝብና ከማንነታችን ጋር ትስስር ያለው ሰንደቅ ዓላማ ነው።
ሰንደቅ ዓላማ ያው ትልቅ ነው፣ ከባድ ነው፣ የሀገር መገለጫ ነው። እንደ ደሴ ከተማ እንደ ደሴ ልጅ ደግሞ ሰንደቅ ዓላማን ስታይ የሚሰማሽ ስሜት አለ። እንደ ወጣት ደግሞ ይሄ ባህል ከ90 ዓመት በፊት የነበረ ጀምሮ ነው ደሴ ከተማ ላይ ያለውና ያ ነገር ቀጥሎ ዛሬም እኔ የዛ አካል በመሆኔ በጣም ደስተኛ ነኝ። ደስ የሚል ቀን ነው እያከበርን ያለ ነው።
ሁሉም በየስራ ዘርፉ ወጣቱም፣ ጎልማሳውም፣ አዛውንቱም ለባንዲራውን አንድነት መሰረት በማድረግ ለሀገሩ መስራት እንዳለበት፣ ጠንክሮ መስራት እንዳለበት፣ ተማሪውም ጠንክሮ መማር እንዳለበት፣ ሁሉም በየአቅጣጫው ሀገሩን ለማሳደግ መስራት እንዳለበት ማሳያ ነው ብዬ ነው የማስበው።
ለሰንደቅ ዓላማ ትልቅ ክብር ቢኖረንና ሁላችንም ሰንደቅ ዓላማችንን እንደ ራሳችን ብንጠብቀው ደስ ይለናል።
ኢትዮጵያ በልጆቿ መስዋዕትነት ተጠብቃ ዛሬ ላይ ደርሳለች ያሉት የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ፣ ዛሬም በሀገራችን ላይ የሚሰነዘሩ የውስጥና የውጭ ጥቃቶችን በመመከት የሰንደቅ ዓላማውን ክብር ከፍ ማድረግ እንደሚገባም አሳስበዋል።
ኢትዮጵያን አባቶቻችንን ከውጭ ወራሪ ጠብቀው ለኛ አድርሰዋታል። ብዝሃነታቸውን ጠብቀው አንድነታቸውን ጠብቀው አሁንም ያለነው ትውልድ ይችን ሀገር ከውጭም ከውስጥም ያንዣበበባትን ጠላት በጋራ ሆነን በመመከት የሀገራችንን ሉዓላዊነት አስጠብቀን መቀጠል ይጠበቅብናል የሚል መልእክት ነው ማስተላለፍ ፈልገው።
ሰንደቅ ዓላማ የሉዓላዊነት መገለጫና የሀገር ክብር ማሳያ ነው ሲሉ አስተያየታቸውን ለአሚኮ የሰጡ የደብረ ማርቆስ ከተማ ነዋሪዎች ተናገሩ። ወጣቱ ትውልድ ከአባቶች የተረከበውንና የማንነቱ መገለጫ የሆነውን ሰንደቅ ዓላማ አስከብሮ ማቆየት አለበት ብለዋል። መልሰው ቸርነት የነዋሪዎችን አስተያየት ልኮልናል።
ነቢዩ ሕዝቅኤል እባላለሁ። የምስራቅ ጎጃም ዞን ጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ሊቀመንበር ነኝ። የውጭ ወራሪ ጠላት ሀገራችንን በሚወጋበት ጊዜ የሀገራችንን ሰንደቅ ዓላማ በፊት ይዘው በመሰለፍ ሀገር ድንበራቸውን ሲያስከብሩ የኖሩ አያት ቅድመ አያቶቻችን በሰንደቅ ዓላማችን ምስል ነው።
ሽማጫ ዘሪሁን እባላለሁ። ሰንደቅ ዓላማ ይዞ ሳይ ሰው በጣም ነው እንትን የሚለኝ። አባቶቻችንም የወደቁላት ናት። ሁሉም የሚያነባላት ለሰንደቅ ዓላማችን ነው። እኔም በበኩሌ ሰንደቅ ዓላማ ሲባል ሰውነቴ ሁሉ ነው እንትን የሚል፣ በጣም ነው የምወዳት።
ብርሃኑ ዮሐንስ እባላለሁ። የአምስተኛ ክፍል ተማሪ ነኝ። ሰንደቅ ዓላማ ማለት ለእኔ በቃ ኩራት፣ ክብር፣ የድሮ አባቶቻችን ያስቀመጡልንን ዝና፣ በቃ ሰንደቅ ዓላማ ማለት ብዙ ነገር ነው ለእኔ።
ጥላሁን እንግዳ እባላለሁ። የምስራቅ ጎጃም ዞን ጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ጸሐፊ ነኝ። የኢትዮጵያ ታሪክና የኢትዮጵያ ሰንደቅ ዓላማ ጎን ለጎን አብረው የሚሄዱ ናቸው እና ኢትዮጵያውያን ለሰንደቅ ዓላማቸው ትልቅ ክብር አላቸው። በሕሊናቸው ተቀርጸዋል፣ በአእምሯቸው ተቀርጸዋል። ሀገራቸውን የሚወዱ ሁሉ ሰንደቅ ዓላማቸውን ይወዳሉ፣ ያከብራሉ። ተደጋግሞ ተነግሯል። የኢትዮጵያ ሕዝቦች አይደለም ሕዝቦች እንስሳት እንኳን የኢትዮጵያን ሰንደቅ ዓላማ ያውቃሉ።
ነገሰ መኮንን እባላለሁ። ሰንደቅ ዓላማ ማንነት ነው። ሰንደቅ ዓላማ የኔ ነው። ኢትዮጵያ በሰንደቅ ዓላማ ውስጥ ነች ያለችው። ኢትዮጵያ በደማችን ውስጥ ነው ያለችው። ሰንደቅ ዓላማ ማለት ደም ነው። ደም ማለት ኢትዮጵያ ማለት ነች።
የአፍሪካ ሀገሮች በእኛ ሰንደቅ ዓላማ የተለያዩትን አረንጓዴ፣ ቢጫ፣ ቀይ የተለያዩ አርማ ምናምን እያደረጉ ነው የሚጠቀሙበት እንኳን ሀገራችን ወጣቶች ይቅርና እና ስለዚህ ለሰንደቅ ዓላማቸው ያላቸውን ክብር ካሁኑ ጀምሮ እንዲያውቁት አስተላልፋለሁ።
ለሚመጣው ትውልድ ሰንደቅ ዓላማን አክብሮ ሲሄድም በመንገድም ሲከበርም ቆሞ አክብሮ መሄድ አለበት፣ ማክበር አለበት። ሰንደቅ ዓላማ ያከበረ ሰው ሕይወቱን አከበረ ማለት ነው፣ አገሩን አከበረ ማለት ነው።
በአፍሪካ የነጻነት ምልክት፣ የነጻነት አርማ ሌሎች የአፍሪካ ሀገሮች ከኢትዮጵያ የነጻነትን ምንነት የተማሩበት የተረዱበት ስለሆነ በታሪካችን በሰንደቅ ዓላማችን በምሳሌነት ባሪያነት እየተጠቀሰ ሌሎችም ከኢትዮጵያ አልፎ ትልቅ ክብርና ትርጉም አላቸው፣ ትልቅ ፍቅር አላቸው።
ቤተሰብ እየኮተኮተ ካሳደገውና ማንነቱን እያሳየው ካሳደገ አገሩና ሰንደቅ ዓላማውን የማያውቅበት ምክንያት የለም።
ለአንድ ሰንደቅ ዓላማ መዋደቅ በቃ በአንድነት መቆም አለብን፣ መፋቀር አለብን፣ መበልጸግ አለብን ብዬ አስባለሁ።
ተመልሰናል ተመልካቾች። የነዋሪዎችን የመሰረተ ልማት ጥያቄ ለመመለስ በትኩረት ሊሰራ እንደሚገባ የደሴ ከተማ ምክር ቤት አሳሰበ። ምክር ቤቱ አራተኛ ዙር 10ኛ ዓመት 34ኛ መደበኛ ጉባኤውን ባካሄደበት ወቅት የከተማዋን የ10 ዓመት መዋቅራዊ ፕላንም አጽድቋል። ሳልአዲን ሰይድ ተጨማሪ አለው።
ለዓመታት ምላሽ ሳያገኝ የቀረው የደሴ ከተማ የመሰረተ ልማት ጥያቄ በሕዝቡ ዘንድ ቅሬታን ሲፈጥር ቆይቷል። በተለይም የመንገድ መሰረተ ልማት ችግርና የመኖሪያ ቤት ጥያቄ ሰፊውን ድርሻ የሚወስድ ነበር። የደሴ ከተማ ምክር ቤት በእነዚህና ተያያዥ ጉዳዮች ላይ አራተኛ ዙር 10ኛ ዓመት 34ኛ መደበኛ ጉባኤውን ባካሄደበት ወቅት ውይይት አድርጎባቸዋል። ከተማ አስተዳደሩ የ2015 ዓመተ ምህረት የልማትና መልካም አስተዳደር ማስፈጸሚያ ረቂቅ በጀት ያቀረበ ሲሆን የ10 ዓመት መዋቅራዊ ፕላን ላይ ከምክር ቤቱ አባላት ጋር ተወያይቶ አጽድቋል። አዲሱ የ10 ዓመት መዋቅራዊ ፕላን የህብረተሰቡን ጥያቄ የሚመልስ መሆኑን የምክር ቤቱ አባላትና ተጋባዥ እንግዳዎች ተናግረዋል።
10 ዓመቱ መዋቅራዊ ፕላን የደሴን ህዝብ ተስፋ ያጫረ ነው። ህዝቡ ተደራሽ የሚሆኑ የገበያ ማዕከላትን በተመለከተ በተለይ ፒያሳና አራዳ አካባቢ ላይ ብቻ ነው ህዝቡ ተጨናንቆ ገበያን የግብይት ስርዓትን የሚፈጽመው። እነዚህን ከፋፍሎ ከማስቀመጥ ሰው በአቅራቢያው ከመገብየት አንጻር ፕላኑ ላይ የተዋቀሩት ነገሮች በጣም ጥሩ፣ ህዝቡን ሳይጨናነቅ በአቅራቢያው የግብይት ስርዓቱን የሚፈጽምበት ሂደት ሊኖር እንደሚችል አመላክቷል። ከህዝቡም አንጻር ከአካል ጉዳተኞችም አንጻር መንገዶች ምቹ አይደሉም እና መንገዱን በተመለከተ ጥሩ ነገር አለው።
ከተማው ነዋሪ ከመዋቅራዊ ፕላኑ ቀድሞ የሄደበት ሁኔታ ነው ያለው። ይሄ ማለት ምንድነው? መዋቅራዊ ፕላኑ ላይ minimum አሁን መሀል ከተማ ላይ መናኸሪያ ፒያሳ አካባቢ ላይ G+4 ነው የሚለው minimum የ story height ማለት ነው፣ የህንጻ ከፍታ። ነገር ግን ህብረተሰቡ G+6፣ G+8፣ G+10 እየገነባ ያለበት ሁኔታ ነው ያለው። የአዲሱ የከተማ አስተዳደሩ መዋቅራዊ ፕላን የተሻለና የቀጣይ የከተማይቱን እድገት የሚያፋጥን ነው ብዬ በግሌ እወስዳለሁ።
የደሴ ከተማ አስተዳደር መዋቅራዊ ፕላን ፕሮጀክት ጽህፈት ቤት ዋና ስራ አስኪያጅ አቶ ጌቱ በቀለ እቅዱ ለውጥ አምጪ ስራዎችን ያካተተ በመሆኑ ባለሀብቶች ድጋፋቸውን ሊያሳዩ ይገባል ብለዋል።
ፕላኑ መሬት እንዲነካ ምን መደረግ አለበት ለተባለው ነገር አንደኛው የአመራሩን ቁርጠኝነት ይፈልጋል። አንዱ ያ ነው። ሁለተኛ አመራሩ ቁርጠኛ ቢሆን ደግሞ resource ያስፈልጋል። Resource ደግሞ መንግስት ብቻውን አይችለውም። ባለሀብቱ ለምሳሌ ጦሳን ለማልማት ባለሀብቱ ከተማ አስተዳደሩ ምቹ ሁኔታ ከፈጠረለት ባለሀብቱ ደግሞ ማገዝ መቻል አለበት። አሁን ከተማችን ላይ በተለያየ አግባብ ባለሀብቱ ጋር የሚታዩ መነሳሳቶች አሉ። እነዛ ተጠናክረው መቀጠል አለባቸው። ከከተማ አስተዳደሩ ያሉ የመንግስት አካላትም ለዚህ ፕላን መተግበር የበኩላቸውን አስተዋጽኦ ማድረግ አለባቸው።
በምክር ቤቱ ለጸደቀው ፕሮጀክት እውቅናና ሽልማት ያበረከቱት የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ተሳትፎ ለነበራቸው ግለሰቦች እንኳን ደስ አላችሁ ብለዋል።
በዚህ ፕሮጀክት ውስጥ ገብታችሁ በባለሙያነት በፕሮጀክት አስተባባሪነት ሆናችሁ እንዲህ አይነት ያደገ ዓለም አቀፍ ደረጃውን የጠበቀ መዋቅራዊ ፕላን በደሴ ከተማ ታሪክ ውስጥ ሲዘጋጅና ወደ ተግባር ሲገባ ሙያችሁ ወደ ሳይንስ ላይ የያዛችሁት ሙያ መሬት ላይ የሚያርፍበት ሁኔታ እንዲፈጠር ምክር ቤቱ እንዲህ ሲያጸድቅላችሁ በዘርፉ የተሳተፋችሁ የወሎ ዩኒቨርሲቲ ምሁራን፣ የፕሮጀክቱ የተለያየ ባለሙያዎች፣ መሐንዲሶች እና የፕሮጀክቱ አስተባባሪ እናንተም እንኳን ደስ ያላችሁ እላለሁ።
አዲሱ የ10 ዓመት መዋቅራዊ ፕላን ከጥቅምት 6 ጀምሮ ለሚቀጥሉት 10 ዓመታት የሚቆይ ይሆናል።
ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ የኢትዮጵያ መንግስት ጥሪ አቀረበ። በሰሜን ኢትዮጵያ የሚካሄደውን የመከላከል እርምጃ በተመለከተ መንግስት መግለጫ ሰጥቷል። በአሁኑ ወቅት በሰሜን ኢትዮጵያ የተፈጠረው ግጭት ህወሓት ነሐሴ 18 2014 ዓ.ም በሙሉ አቅሙ የከፈተውን ጥቃት ተከትሎ የመጣ መሆኑን ማስታወስ ተገቢ ነው። ይህም የኢትዮጵያ መንግስት በሚያዝያ ወር ያወጀውን በሰብአዊነት ላይ የተመሰረተ የተኩስ አቁም የጣሰ ነው። የመንግስት ጥረት ምንም ዋጋ ስላልተሰጠው ህወሓት በ2 ዓመት ውስጥ ሀገሪቱን ለሶስተኛ ጊዜ ወደ ግጭት አስገብቷታል። ህወሓት ሶስተኛውን ግጭት የከፈተው በአፍሪካ ህብረት በኩል በሚደረገው የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ጊዜና ቦታ ላይ ለመነጋገር የኢትዮጵያ መንግስት ዝግጁነቱን ከገለጠ ከጥቂት ጊዜያት በኋላ ነው። ጊዜና ቦታ ከተሰጠውም ሌላ ዙር ግጭት እንደሚፈጥር ከሰሞኑ መግለጫዎቹ ለመረዳት ይቻላል። ህወሓት በሙሉ አቅሙ ጥቃት ከመክፈቱ በፊት የኢትዮጵያን የአየር ክልል ደጋፊዎቹ በሆኑ የኢትዮጵያ የውጭ ጠላቶች ሲያስደፍር ቆይቷል። በዚህም የተነሳ የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት የመጠበቅ ግዴታውን እንዲወጣ አስገድዶታል። ስለሆነም የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትንና ታላላቅ መሰረተ ልማቶችን የግድ መጠበቅ አለበት። ከዚህ ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ ነው። ህወሓት ንጹሐንን እንደ ጦር መከላከያ የመጠቀምና የሲቪል ተቋማትን ለወታደራዊ ሰፈርነት የመጠቀም የቆየ ልማድ አለው። ስለሆነም ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ የኢትዮጵያ መንግስት ጥሪ አቅርበዋል። ህብረተሰቡ አካባቢውን ተደራጅቶ በመጠበቅ የጠላትን ዓላማ የሚያስፈጽሙ ባንዳዎች ለህግ እንዲያቀርብ መተባበር ይኖርበታል ሲሉ ህብረተሰቡ አካባቢውን ተደራጅቶ በመጠበቅ የጠላትን ዓላማ የሚያስፈጽሙ ባንዳዎችን ለህግ እንዲያቀርብ መተባበር ይኖርበታል ሲሉ ኮሎኔል ደመቀ ዘውዱ አሳሰቡ። ከመንግስት ጎን በመሆን ጸረ ሰላም ኃይሎችን ለመታገል የሚያደርጉትን ስራ አጠናክረው እንደሚቀጥሉ የሁመራ ከተማ ነዋሪዎች ተናግረዋል። በቀለ ተሾመ።
በሁመራ ከተማ ወቅታዊ ጉዳዮችን በተመለከተ ህዝባዊ ውይይት ተካሂዷል። በውይይቱም አሸባሪ የማይደፍረው ህዝብን ለመፍጠር አንድነታችን ማጠናከር የሚል መነሻ ጽሑፍ ቀርቧል። የውይይቱ ተሳታፊዎች እንዳነሱትም ያጋጠሙንን ችግሮች ለማለፍ እርስ በርሳችን መደማመጥ ይኖርብናል። በየአካባቢው ያሉ የጠላት ተላላኪዎችን እንከታተላለን። እንዲሁም በልማትና በፖለቲካው ያለን ተሳትፎ እንዲጠናከር ማህበራትን ማብዛትና ማጠናከር ይገባል ብለዋል።
አማራ በተለይ የሚጠቃው በውስጥ ችግራችን ብቻ ሳይሆን የውጭ ጠላቶቻችን የአማራን ሕዝብ አንድነት ካፈረሱት ሊሳካላቸው እንደሚችሉ ጠንቅቀው ስለሚያውቁ ነው። ያንን ደግሞ የሚቀበል ኃይል እዚህ ውስጣችን እየተፈጠረ ነው ችግር የፈጠረብንና ይህንን የጀመራችሁት ነገር እኔ በጣም ደስ ብሎኛል ዛሬ።
ጦርነትን እየተጋፈጠ ልማትን ወደፊት እየገሰገሰ እያለማ የሚራመድ ህዝብ ነው ያለ። ይህ ህዝብ ደግሞ ደጋፊ እንደዚህ አይነት ጥሩ ጥሩ የሆኑ ሀሳቦችን እያቀረበ እንደዚህ አይነት የሚደግፈው ማህበር ይፈልጋል።
መጠንቀቅ ያስፈልጋል። ዘላለም መሪ መውቀስ አይገባንም። እኛው ራሳችን መሪ መሆን፣ አጠገባቸው መጠጋት፣ ምን አለ እንገዛችሁ በማለት ብንተሳሰብ መልካም ነው።
ወልቃይት ጠገዴ ሰቲት ሁመራ ዞን ምንጊዜም ለጠላት እሳተ ረመጥ ሆና ትቀጥላለች ያሉት የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ይህን ለማድረግም ህዝቡ ልማቱን ማፋጠንና ሰላሙን አስጠብቆ ማስቀጠል ይኖርበታል ብለዋል።
ክንዳችሁም ሳይዝል ሳትዘናጉ በጠላት ላይ ለአንዴና ለመጨረሻ ጊዜ እስክንቀብረው ድረስ አካላቸው ቢቀበርም መንፈሳቸው የዘሩት አለ፣ የተዘራ አስተሳሰብ አለ። እሱ እስኪሸከፍ ድረስ በየአካባቢያችን ጠርጥሩ፣ ወጥሩ፣ መንጥሩ ለፍትህ ለነጻነት። ከእንግዲህ በኋላ በወልቃይት ጠገዴ ሴቲት ሁመራ ዞን ጠላታችን እየተፋለም ልማታችን እናፋጥናለን። በመኸሩ መጠነ ሰፊ የልማት ስራዎችም ሰርተናል። ከነ ጉድለቱም ቢሆን አብዛኛው እርሻዎች ለምተዋል። አሁን ሰብሉ እየተሰበሰበ ይገኛል።
አሁን አንጻራዊ ሰላም ያገኘነው ለሰላም ዘብ በመቆማችን ነው ያሉት የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊው ኮሎኔል ደመቀ ዘውዱ የጠላትን ዓላማ የሚያስፈጽሙ ባንዳዎችን ህዝቡ አካባቢውን ነቅቶ በመጠበቅ ወደ ህግ እንዲቀርቡ ማድረግ ይኖርበታል ሲሉ አሳስበዋል።
ከጠላት ጋር ግንኙነት ያለው ሰው ምንም አይነት ምህረት የለም። የሌላ ሰው ሲሆን እሰይ ጥሩ አደረገ፣ ይህ ሌባ፣ ይህ ባንዳ፣ ራሳችን ላይ ሲደርስ ከልጃችን ከባላችን ከወንድማችን ሲደርስ ምን አድርጎ ነው እንዴት ነው ምናምን የሚባል ነገር አለ። የመጀመሪያ ነው መታገል የሚገባል። እዚህ ሁመራ ሰቲት ሁመራ እዚህኛው ቦታ ሆኖ ከጠላት ጋር ግንኙነት የሚገናኝ ሰው አለ ያዙት ተብሎ እየተያዙ ነው። ከአሸባሪው ጋር የሚገናኝ ሰው እኔ እውነቱ ጎረቤት ሆናችሁ ልታዝኑበት ይገባል። ይህን ፊዳ አሁንም እንዲመጣ ተመልሰው ስራ የሚሰሩ ሰዎች አሉ። ይሄን እኛ ብቻ ሳይሆን ሁሉም ህዝብ ሊታገል ይገባል።
በውይይቱ ወቅትም በአቶ በሪሁን አዳነ የተደረሰ የቀን ወጣልን ፖለቲካ የተሰኘ መጽሐፍ ተመርቋል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከሁመራ።
የደብረ ማርቆስና አካባቢው ማህበረሰብ የሰጠን ፍቅርና ያደረገልን እንክብካቤ ካሰብነው በላይ ነው ሲሉ ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና ለመስጠት የመጡ መምህራን ተናገሩ። ደብረ ማርቆስ ዩኒቨርሲቲ ፈታኝ መምህራኑን በዞኑ የሚገኙ የተለያዩ ታሪካዊ ቦታዎችን እንዲጎበኙ አድርገዋል። ንጉስ ድረስ ተጨማሪ አለው።
ከተለያዩ የሀገሪቱ ክፍሎች የተውጣጡና በደብረ ማርቆስ ዩኒቨርሲቲ የ12ኛ ክፍል ሀገር አቀፍ ፈተና ለመስጠት የመጡ መምህራን የደብረ ማርቆስ ዩኒቨርሲቲና የአካባቢው ማህበረሰብ ያደረገላቸው አቀባበል እንዳስደሰታቸውና ከጠበቁት በላይ እንደሆነባቸው ተናግረዋል።
ሰላም አየለ እባላለሁ። የመጣሁት ከጅማ ዩኒቨርሲቲ ነው። አሁን ባለው የ political situation አንጻር ያው ከኦሮሚያ ለሚመጡት አቀባበል ጥሩ አይሆንም የሚል perception ነበረ። ግን አሁን ቦታው ላይ ሆኜ ደግሞ ሳየው የተለየ ሆኖ ነው ያገኘሁት። ህዝቡ በጣም አሪፍ ነው፣ እንግዳ ተቀባይ ነው።
ሳሙኤል ሙልሾ እባላለሁ። የመጣሁት ከአዲስ አበባ ነው። ከጠበቅነው በላይ ነው ያገኘናት። ህዝቡ፣ ስርዓቱ፣ አንዳንድ የሚሰሙ ነገሮች ነበሩ። እነዚያ የሚሰሙ ነገሮች ሁሉ የሌለባት ሰላም የሰፈነባት አገር ናት።
አሚን ሸሪፍ እባላለሁ ከዲላ። በ30 ዓመት ሙሉ ወያኔ ሲያወራበት የከረመ የሰይጣን ውላጅ የሆነው ወያኔ በመጥፎ ሲስለው የከረመ ህዝብ ነው። ግን ሰው አክባሪ፣ ቅን፣ ሰው በልቶ የማይጠግብ የሚመስለው በጣም የወደድኩት ህዝብ ቢኖር ይህንን ማህበረሰብ ነው።
ከዚህ በፊት ስለ ጎጃም ሕዝብ ይነገረን የነበረው ታሪክ በፍጹም ስህተት መሆኑን በአካል ተገኝተን አረጋግጠናልን ብለዋል መምህራኑም።
በተጨባጭ ያገኘሁትን ነገር እንደሚባለው እንደሚወራው እንዳልሆነ፣ ችግሩ ያለው ማህበረሰቡ ጋር ሳይሆን ተምሯል ተብሎ የሚታሰበው በየፌስቡኩ የሚጽፈው ጋር እንደሆነና እነሱ እዛ ላይ የሚያንጸባርቁት ነገርና መሬት ላይ ያለው ነገር የተለያየ እንደሆነ በተቻለኝ አቅም እንትን እላለሁ።
ስሜ ደጋጎ ተክሌ ነው የሚባለው። የመጣሁበት ከደምቢ ዶሎ ዩኒቨርሲቲ ነው። ያው እዛ እያለን እንደ ክፉ ነው የሰማ ነው። ያው ግን ከመጣ ነው በኋላ እውነት ለመናገር ማህበረሰቡ ምርጥ በቃ በጣም ደስ የሚሉና ደስ ብሎናል።
እኔ መምህር በላይ አበበ እባላለሁ። የመጣሁት ከዱከም ከተማ ነው። ከተለያዩ social media ዎችም ይሁን ከማህበረሰቡም ይሁን በተለያዩ ነገሮች ከተገዙ ሰዎችም ቢሆን ስንሰማ የዚህን ክልል ስም በማጠልሸት የማህበረሰቡንም ሁኔታ በማጠልሸት ነበር ምንሰማው ማለት ነው። ነገር ግን እዚህ ስንመጣ ሰማይና ምድር ሆኖ ነው ያገኘነው። ማህበረሰቡ ማለት ነው በእውነት ትህትናው፣ አክብሮቱ፣ በቃ ሰው ሰው መሆናቸውን ያስመሰከሩን እነዚህ ማህበረሰቦች ናቸው። እኔ በእውነት ነው የሰው ልጅን ስብዕና ያየሁበት ቢኖር ደብረ ማርቆስ ነው። በቃ የሰው ልጅ ስብዕና፣ የሰው ልጅ ማንነት፣ ሰው ነኝ የሚለውን የሰው ትርጓሜ ያየሁበት ቦታ ቢኖር እዚህ ደብረ ማርቆስ ነው።
ወደየአካባቢያቸው ሲመለሱም ስለ ጎጃም ሕዝብ የተዘራውን የሐሰት ትርክት ለማረም የበኩላቸውን ድርሻ እንደሚወጡም ተናግረዋል። የደብረ ማርቆስ ዩኒቨርሲቲ ለፈተና የመጡ መምህራንን በዞን የሚገኙ ታሪካዊና የቱሪስት መስህብ ቦታዎችን እንዲጎበኙ አድርጓል።
የተፈጥሮ ሳይንስ የ12ኛ ክፍል ተፈታኝ ተማሪዎች በተሳሳተ መረጃ ሳይረበሹና በተዘጋጁበት ልክ በራሳቸው ተማምነው ፈተናውን እንዲሰሩ በመጀመሪያው ዙር የተፈተኑ የማህበራዊ ሳይንስ ተማሪዎች አሳሰቡ። ትምህርት ሚኒስቴር የዘረጋው አዲስ የፈተና ስርዓት ተማሪዎችን በውጤታቸው የሚለካና ከዚህ በፊት በፈተና ስርዓቱ ላይ ይስተዋሉ የነበሩ ችግሮችን ይፈታል የሚል እምነት እንዳላቸውም ገልጸዋል። ጌታቸው ገደፋው።
ቅድስት አዳራው እባላለሁ። አሁን 12ኛ ክፍል ተፈታኝ ነኝ። Social ተማሪ ነኝ። አሁን ተፈትኜ ወጥቻለሁ። ወላጅ 12 ዓመት ሙሉ መከራ አይቶ ደክሞ ነው እዚህ ያደረሳቸውና ሲሸኛቸው የልፋታቸውን ውጤት ደግሞ ለቤተሰብ በሰላም መመለስ ስላለባቸው በተቻለ አቅም የራሳቸውን እንዲሰሩ፣ ይሄ ፖለቲካዊና ይሄ ዝም ብሎ ያልሆነ አሉባልታ ራሳቸውን አርቀው በስነ ስርዓት ተረጋግተው ተፈትነው እንዲወጡ ነው የምመክረው።
ማስተላለፍ የምፈልገው እኛ የ social science ተማሪዎች መጀመሪያ መግባታችን ጥሩ ነው። ለነሱ አርአያ ነው የምንሆናቸው። ከኛ ተሞክሮ ነው መውሰድ ያለባቸው። እኔ አሁን ተፈትኜ ከወጣሁት አንዱ ነኝ። ስለዚህ ምንም አይነት information የለም፣ ውሸት ነው። የራሳቸውን ተረጋግተው መንግስትም ቤተሰብም የለፋውን ድካም ውጤታማ እንዲሆኑ መንግስት ባወረደው መሰረት ምንም መኮራረጅ ከታች ተጋፎ መሄድ የሌለበት የትምህርት ፖሊሲውን ቀይሯል። ውጤታማ እንዲሆን በስነ ስርዓት እስከ 12 ዓመት የተማሩትን ተረጋግተው የአቅማቸውን የችሎታቸውን እንዲሰሩና ምንም አይነት ኮሽ ቢልም ወደ እነዛ መሄድ ሳይሆን የራሳቸውን ብቻ ተረጋግተው እንዲፈተኑ ነው።
ተማሪ በትግሉ ታዬ እባላለሁ። ዘንድሮ የ12ኛ ክፍል የማጠናቀቂያ ፈተና ወስጃለሁ። በእውነት ደስ የሚል ነበረ። ፕሮግራሙ አሪፍ ነው። የፈተና አሰጣጡ ተማሪዎች ራሳቸውን እንዲለኩ የሚያደርግ ፈተና ነው። አሁንም የገቡት ተማሪዎች ተረጋግተው በራሳቸው ሞክረው የተሻለ ውጤት እንዲያመጡ ነው ምክር ማስተላልፈው። ከዚህ በፊት የነበረው ወከባ ሞካሪ ተማሪዎች ሁሉ መስራት የሚችሉትን ውጤት ሳይመጡ የሚቀሩ በሚፈጠረው ወከባ ነው ይህን ስራ ሳይሰሩ የሚቀሩ የነበሩት።
የማስተላልፈው መልዕክት ግን ካለፉት ተማሪዎች ከኛ ወስዶ ተማሪ በስነ ስርዓት ተረጋግቶ የደከሙበት ነው የለፉበት ነው። በማንም መረጃቸው ማለት አስበውበት መጥተዋል። የመጡበት ለመፈተን ነው። ስለዚህ የመጡበትን target በሰላም ተፈትነው እንዲሄዱ ነው የምመክረው።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን ካሳው መንጌ እዚሁ ስቱዲዮ እየጠበቀን ይገኛል። ካሳው እንኳን ደህና መጣ ብያለሁ። መልካም ቆይታ ይሁንልህ።
አመሰግናለሁ ተሾመ። እንደምን አደራችሁ የተከበራችሁ ተመልካቾቻችን። ከተለያዩ የዓለም አቀፍ የመረጃ ምንጮች የተለያዩ ጉዳዮችን መረጥ አድርገን የዓለም አዳር መረጃዎችን ይዘን መጥተናል። ተሸ እንግዲህ ቀዳሚ ያደረኩት የእንግሊዝ ጉዳይን ይሆናል። አዲስ የተመረጠችው የእንግሊዟ ጠቅላይ ሚኒስትር እንግዲህ ከመመረጧ ማግስት የተለያዩ ተቃውሞች እየገጠማት ነው የሚገኘው። በተለይም ደግሞ በሀገሪቱ አሁን ከቅርብ ጊዜ ወዲህ እየተፈጠረ ያለው የኢኮኖሚ ቀውስ በፕሬዝዳንቷ ላይ የእንግሊዝ ጠቅላይ ሚኒስትሯ ላይ የተለያዩ ሀሳቦች እየተነሱ ነው የሚገኙት።
ጠቅላይ ሚኒስትሯ
በተለይ በቅርቡ እርሳቸው ወደ ስልጣን ሲመጡ እንግዲህ የሀገሪቱን ኢኮኖሚ በከፍተኛ ሁኔታ ለማነቃቃት ትኩረት ሰጠው እንደሚሰሩ ቃል መግባታቸውን እናስታውሳለን። ነገር ግን በዛ ልክ ሳይሆን አሁን ላይ የሀገሪቱ ኢኮኖሚ በተለያዩ ጉዳዮች እየዋዠቀ ነው የሚገኘውና ከዚህ ጋር ተያይዞ እንግዲህ በቅርቡ ትናንትና አካባቢም የሀገሪቱን የፋይናንስ ሚኒስተርም ከስልጣን አንስተው በሌላ ተክተዋል። ይህም በህዝብ ዘንድ የራሳቸውን ድክመት ለመሸፈን ነው በሚል ተቃውሞች እየገጠሟቸው ነው የሚገኘው። እንግዲህ ጠቅላይ ሚኒስተር ሊዝ ትረስ በሀገሪቱ በተፈጠረው ኢኮኖሚ ቀውስ ምክንያት በእሳቸው የስልጣን ዘመን እንደዚህ አይነት የኢኮኖሚ ቀውስ መግጠማቸውና እሳቸው ባሳለፏቸው ውሳኔዎችም ይቅርታ መጠየቃቸውን ቢቢሲ በዘገባው አስነብቧል። ዛሬ ማምሻውን ማለት ነው። በጣም እየተባባሰና በፍጥነት እየጨመረ በመጣው ኢኮኖሚ ለውጥ ይቅርታ ለመጠየቅ እወዳለሁ ሲሉም ለቢቢሲ ሀሳባቸውን ተናግረዋል ማለት ነው። እንግዲህ ጠቅላይ ሚኒስትሯ በፕሮግራማቸው ወይም ደግሞ በበዓለ ሲመታቸው ወቅት በተለይም ከፍተኛ ግብር በመጣል በከፍተኛ ባለሀብቶች ላይ ታክስ በመጣል የሀገሪቱን ኢኮኖሚ የተሻለ ለማድረግ እንደሚሰሩ ገልጸው ነበር። ይህም ደግሞ ባለሀብቶችን የበለጠ እንዲሸማቀቁና ወደ ተለያዩ አካባቢዎች እንዲበተኑ ስራቸው ላይም ተጽዕኖ እንዲያሳድር አድርጓልና ይህም በማድረጋቸው አሁን ላይ ለተፈጠረው ችግር እጅግ አዝናለሁ፣ በጣም ይቅርታ የሚል ሀሳብ አንስተዋል ማለት ነው። እንግዲህ ወደ ስልጣን ሲመጡ የኢኮኖሚ ማሻሻያዎችና ሌሎች መሰረታዊ ጉዳዮችን ይዘው እንደመጡ የምናስታውሳቸው ነው። ነገር ግን አሁን ላይ እንግሊዝ በተለያዩ ችግሮች ምክንያት ኢኮኖሚዋ እየዋዠቀ ነው የሚገኘው። ህዝቡም አሁን ላይ ከጠቅላይ ሚኒስትሯ ላይ የተለያዩ ሀሳቦችን እያንጸባረቀ ነው የሚገኘው። እሳቸው ደግሞ አሁን ላይ በእኔም በተለያዩ ጉዳዮችን ባሳለፍኳቸው ውሳኔዎች ለተፈጠረው የኢኮኖሚ ቀውስ ይቅርታ ጠይቃለሁ የሚል ሀሳብ አንስተዋል ማለት ነው። እንግዲህ ስታይ ይቅርታ መጠየቅም አንዳንዴ ጥሩ ነገር ነው። በተለይ ከህዝብን ስትመራ ለፈጠርካቸው ችግሮች ስህተት ሆኖ ስታገኛቸው ይቅርታ ጠይቀህ ወደ ትክክለኛው ምዕራፍ መሸጋገር አንድ የሚያስተምረው ነገር ይኖራል ተብሎ ይታሰባል ማለት ነው። ተሸ ሌላኛው ወደ ሁለተኛው ርዕሰ ጉዳይ ሳልፍ ወደ ቬንዙዌላ ይወስደናል። እንግዲህ ቬንዙዌላን የምናውቃት በተለያየ ጊዜ በብጥብጥና በአመፅ ነው የምናውቃት። እንግዲህ በተለያየ ጊዜ still አሁንም ድረስ በተለይ በዋጋ ንረት እንዲሁም በሌሎች ችግሮች ውስጥ የምትታመስ አገር ናት። እንግዲህ ከ2015
ሁሌም የተቃውሟቸው ሰበብ የሚሆነው እንዳልከው የኑሮ ውድነትና የዋጋ ንረት ነው።
አዎ የኑሮ ውድነት በተለይም በዓለማችን በከፍተኛ ሪከርድ በተባለ ደረጃ ነው የቬንዙዌላ የኑሮ ውድነት ተከስቶ የነበረው። ነዋሪዎቹም እንግዲህ ታስታውስ ከሆነ የመገበያ ገንዘቦችን ሁሉ እስከ መቅደድ የተለያዩ ድርጊቶችን ሲያደርጉ ነበርና ከፍተኛ የሆነ የዋጋ ንረት ለቬንዙዌላውያን አመፅ እንደ ትልቅ ምክንያት ተደርጎ ይወሰዳል ማለት ነው። እንግዲህ United Nation ወይም ደግሞ የተባበሩት መንግስታት ድርጅት ከሰሞኑ ባወጣው መረጃ በቬንዙዌላ ከ2015 እንደ አውሮፓውያን አቆጣጠር ወዲህ 7.1 ሚሊዮን የሚጠጉ ዜጎች በሀገሪቱ በሚፈጠሩ ቀውሶች ምክንያት ሀገራቸውን ለቀው ተሰደዋል ወይም ደግሞ ከሀገሪቱ ውጭ ሆነዋል የሚል መረጃን አውጥቷል ማለት ነው። ከ7 ሚሊዮን በላይ የሚሆኑ ቬንዙዌላውያን ናቸው እንግዲህ ሀገራቸውን ለቀው ወደ ሌሎች አካባቢዎች ሄደው የሚኖሩት ማለት ነው። ምክንያቱ ደግሞ በኢኮኖሚያዊ ፖለቲካዊ ቀውስ ውስጥ መሆናቸውና አዲስ የወጣው የተባበሩት በኢኮኖሚያዊና ፖለቲካዊ ቀውሶች ችግር እንደሆነ የፈለሱት አዲስ ያወጣው የተባበሩት መንግስታት ድርጅት መረጃ ያሳያል ማለት ነው። ከዚህ ውስጥ እንግዲህ ከግማሽ በላይ የሚሆኑት በምግብ፣ በመኖሪያ ቤትና የተረጋጋ ስራ የማግኘት ችግሮች ያጋጠሟቸው ናቸው ሲል መረጃው ይጠቅሳል ማለት ነው። የምግብ እጦት፣ ተረጋግቶ ስራ ላይ ያለማከናወን ችግሮች፣ የመኖሪያ ቤት ችግሮች ለቬንዙዌላውያን ሀገሪቱን ለቀው ለመውጣት ያስገደዱ ምክንያቶች ናቸው። በዚህም ደግሞ ከ7.1 ሚሊዮን በላይ ከሚሆኑት ዜጎች ግማሽ ያህሉ በእነዚህ ችግሮች ናቸው የወጡት የሚሉ መረጃዎች ናቸው እየወጡ የሚገኙት። አሁንም እንግዲህ በሀገሪቱ በሚፈጠሩ ብጥብጦች የዜጎች ፍልሰት አሁንም እንደቀጠለ ነው።
ፖለቲካዊ አለመረጋጋት በራሱ
የፖለቲካ አለመረጋጋቱ አሁንም እንደቀጠለ ነው። ዜጎችም አሁንም በተለያየ ጊዜ ከሀገራቸው ለቀው ወደ ተለያዩ አማራጭ ፍለጋዎችን ወደ ተለያዩ አካባቢዎች እየተንገላቱ መሄድ እየተለመደ ሆኗል። አሁንም በዚሁ የቀጠለበት ሁኔታ ነው ያለ። ተሾመ፣ እንግዲህ የቬንዙዌላ ሕዝብ እንግዲህ በ2015 በተደረገ ጥናት ከ30.8 ሚሊዮን አካባቢ ሕዝብ እንደነበራት ነው እንግዲህ መረጃዎች የሚያሳዩት። ነገር ግን አሁን ላይ የተባበሩት መንግስታት ድርጅት በወጣው መረጃ እንደሚያመለክተው ወደ 28.25 ሚሊዮን ሕዝብ የሚጠጋ ሊገመት የሚችል ሕዝብ ብቻ ሊኖራት እንደሚችል ነው መረጃዎች የሚያሳዩት። ይህን ስትመለከት እንግዲህ በርካታ ሕዝብ ከሀገሪቱ በተለያዩ ብጥብጦች ምክንያት ሀገሪቱን ለቀው በተለያዩ አካባቢዎች ይኖራሉ ማለት ነው። ከ30 ወደ 28 ዝቅ ያለበት ማለት ነው። ሌላኛው ሶስተኛው ርዕሰ ጉዳይ የተባበሩት መንግስታት ድርጅት በሀይቲ ላይ ያወጣው ሀሳብ አለ። እሱን የተመለከተ ይሆናል። እንግዲህ ሀይቲም ከዚሁ ጋር የተያያዘ ነው። በብጥብጥ የምትታመስ ሀገር ናት። እንግዲህ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በሀይቲ ያለውን አሁናዊ ያለውን ቀውስ ለማስቆም የታጠቀና የተደራጀ ኃይል እርምጃ መውሰድ ያስፈልጋል የሚል ጥሪ አቅርበዋል ማለት ነው። እንግዲህ ሀይቲ በተለይም ደግሞ ከነዳጅና ከውሃ አቅርቦት ጋር በተያያዘ የተለያዩ አማጺ ቡድኖች በሀገሪቱ አመጽ እያነሱ ነው የሚገኙት። ይህ ደግሞ የተባበሩት መንግስታት ድርጅት እርዳታም ሆነ የነዳጅ ድጋፍ ለማድረግ ወደቦች ዝግ በመሆናቸው እጅግ አስቸጋሪ ሆኖበት ቆይቷል። ስለዚህ ይህን ለማስቆም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የታጠቀ ኃይል እርምጃ መውሰድ አለበት የሚል ጥሪ አቅርበዋል ማለት ነው። በተለይ ከቬንዙዌላውያን የፖሊስ ወይም ደግሞ የሀገሪቱ ጸጥታ አካላት በተጨማሪ ሌላ የተደራጀ አካል ገብቶ የተዘጉ ወደቦችን ማስከፈት መቻል አለ።
ሁለቱም የላቲን አሜሪካ ሀገሮች ናቸው።
ላቲን አሜሪካን ሀገሮች ናቸው። ዜጎቹ በተለያየ ጊዜ አመጽ ያነሳሉ ከነዳጅ አቅርቦት፣ ውሃ፣ ሌሎችም ችግሮች ጋር ተያያዥ ጉዳዮች ላይ። ስለዚህ ወደብ ተዘግቷል። አንድ በዋና ከተማው የሚገኝ ወደብ በአማጽያን ቡድኖች በመዘጋቱ ነዳጅ ወይም ደግሞ የእርዳታ እህሎችን ወደ ሀገሪቱ ማስገባት አልተቻለም እና ይህን ወደብ ለማስለቀቅ ደግሞ የተቀናጀ ወይም የተደራጀ ኃይል እርምጃ መውሰድ መጀመር አለበት የሚል ጥሪ ነው አንቶኒዮ ጉተሬዝ ያስተላለፉት ማለት ነው። እንግዲህ በሀገሪቱ ዋና ከተማ በፖርት ፕሪንስ የሚገኘው የቫሪክስ ተርሚናል ነው እንግዲህ በአማጽያን ቡድኖቹ ለሳምንታት የዘለቀ ብጥብጥ መታገዱ ለተለያዩ ሰብአዊ እርዳታዎች ለማድረግ ችግር የገጠመው ማለት ነው። ይህን ለማስቆም እንግዲህ የተለያዩ ኃይሎች ገብተው እርምጃ መውሰድ ያስፈልጋል የሚል ሀሳብ አንስተዋል አንቶኒዮ ጉቴሬዝ ማለት ነው። ከዛ ውጭ በተለይም ደግሞ የሀገሪቱን ፖሊስ ማጠናከር ብቻ ሳይሆን ከሀገሪቱ የጸጥታ ኃይል በላይ የሆነ ኃይል አደራጅቶ ያን አካባቢ ነጻ ማድረግና የሰብአዊ እርዳታዎችንም ወደ ሀገሪቱ እንዲገቡ ማድረግ ያሻል የሚል ሀሳብ አንስተዋል። የሀገሪቱ ጠቅላይ ሚኒስትርም እንግዲህ እየተባባሰ የመጣውን ቀውስ ለማስቆም ዓለም አቀፉ ማህበረሰብ እርዳታ እንዲያደርግም ጥያቄ አቅርበዋል ማለት ነው። የመጨረሻው ርዕሰ ጉዳይ የሩሲያን የሚመለከት ይሆናል። በሩሲያ አንድ ተዋጊ ጀት ተከስክሶ የሶስት ሰዎች ሕይወት ማለፉ ተሰምቷል ማለት ነው። በደቡባዊ ሩሲያ ዩስክ ከተማ ከዩክሬን ድንበር አቅራቢያ በሚገኝ የመኖሪያ ህንፃ ጋር ተጋጭቶ ወይም ደግሞ ተከስክሶ ነው የሶስት ሰዎች ሕይወት ያለፈው። በአደጋው 19 ሰዎች መቁሰላቸውም ተሰምቷል። አውሮፕላኑ እንግዲህ SU 34 በመባል ይታወቃል። አደጋው ወታደራዊ የአየር መንገድ ስልጠና በማድረግ ላይ እንደተከሰከሰ ነው መረጃዎች የሚያሳዩት። ለሰዓቱ የነበሩኝ የዓለም አዳር መረጃዎች እነዚህን ይመስላሉ።
ካሳው፣ ስለ አደረስከን የዓለም አዳር መረጃ ከልብ አመሰግናለሁ።
እኔም አመሰግናለሁ።